ሰላም ጤና ይስጥልኝ ውድ ቻናላችን ተከታታዮች፣ ይህ ደሪታ Tech Solution ነው። ለዛሬ ይዤላችሁ የቀረብኩት system restore የሚባለውን የ Windows feature እንዴት መጠቀም እንደምንችል እና ኮምፒውተራችን ችግር ቢያጋጥመው በምን መልኩ system restore ን በመጠቀም ጤነኛ ሆኖ ሲሰራ በነበረበት state እንዴት መመለስ እንደምንችል አብረን እናያለን። እንግዲህ Microsoft Windows ከ Windows XP ጀምሮ system restore የሚባል feature አካቶ መጥቷል። ይህ system restore ምንድን ነው የሚያደርግልን? ኮምፒውተራችን የተለያዩ ስራዎችን ካከናወንን በኋላ፣ ለምሳሌ driver update ካረግን በኋላ፣ software installation ካረግን በኋላ፣ Windows update ካደረግን በኋላ፣ driver install ካረግን በኋላ ሊሆን ይችላል። የፕሪንተር ወይም የሌሎች hardware driver ኦችን install ካረግን በኋላ ሊሆን ይችላል። አንዳንድ system ፋይሎችን customize ወይም ደግሞ modify ካደረግን በኋላ፣ Windows registry ን edit ካደረግን በኋላ እና ሌሎችም operating system ኡ ላይ impact ያላቸውን ስራዎች ከሰራን በኋላ Windows እንደሚጠበቀው አልሆን ቢለን፣ ከዛ በኋላ ቢያስቸግረን፣ ከዚህ በፊት perform እንደሚያደርገው አልሆን ቢለን ወይ error message ሊያሳይ ይችላል፣ ወይ ዝም ብሎ reboot እያደረገ ሊያስቸግረን ይችል ይሆናል፣ ወይ slow ሊሆን ይችላል፣ ወይ ጭራሹኑ አልነሳ ሊል ይችላል ማለት ነው። ስለዚህ በዚህ ጊዜ እነኚህን ስራዎች ከማከናወናችን በፊት ወደ ነበረበት state system restore ን በመጠቀም ወደኋላ ወደ ፈለግነው time እንዴት መመለስ እንደምንችል አብረን እናያለን ማለት ነው። System restore ን ተጠቅመን ኮምፒውተራችንን ወደኋላ ለመመለስ የግድ restore point create ማድረግ ያስፈልገናል ማለት ነው። ይህ restore point ኮምፒውተራችን ጤነኛ ሆኖ ሲሰራ በነበረበት ሰዓት ላይ ያለበትን status capture አድርገን የምንወስድበት ነው ማለት ነው። Windows በራሱ restore point create እንድናደርግ feature ይሰጠናል። Restore point በሁለት መልኩ ልንወስድ እንችላለን። Windows በራሱ automatically የእኛን ፍቃድ ሳይጠይቅ አንዳንድ operating system ኡ ላይ impact ሊኖራቸው ይችላሉ ብሎ የሚያስባቸው ስራዎች በሚከናወኑበት ሰዓት automatically restore point ይወስዳል ማለት ነው። እኛም ከፈለግን ደግሞ manually anytime restore point ልንወስድ እንችላለን። ኮምፒውተራችን ጤነኛ ሆኖ እየሰራ ባለ ሰዓት ወይም ደግሞ አንዳንድ አሁን የጠቀስኩላችሁን ስራዎች ከማከናወናችን በፊት ችግር ሊያጋጥመን ይችል ይሆናል ብለን ካሰብን restore point ብንወስድ ይመከራል። ብዙ ጊዜ restore point ቢያንስ በሳምንት አንዴ ካልሆነም በወር በ2 ወር ኮምፒውተሩ ጥሩ ሆኖ እየሰራ ባለበት ሰዓት ላይ ቢወሰድ ጥሩ ነው ይባላል። ስለዚህ እንደሱ ብናደርግ ይመከራል። Restore point ኦችን create ለማድረግም ሊሆን ይችላል። System restore ን ለመጠቀም ይህ feature፣ ይህ የ system restore feature ወይም ደግሞ system protection ይለዋል ማይክሮሶፍት፣ እሱን on ማድረግ ይኖርብናል ማለት ነው። ያንን on ለማድረግ ወይም ደግሞ system restore feature ን ለመጠቀም ወይም restore point create ለማድረግም ሊሆን ይችላል። Start ላይ control panel ብለን እንጽፍና ከላይ control panel የሚል ይመጣልናል። እሷን click እናደርጋለን። በመቀጠል system and security የሚል እናገኛለን። ከዛም system የሚለውን click እናደርጋለን። System የሚለው ላይ click ካደረግን በኋላ እንደዚህ አይነት page ልናገኝ እንችላለን። System protection የሚል ፈልገን click እናድርግ። አንዳንዴ መጠነኛ ልዩነት ሊኖረው ይችላል። እናንተ ጋር ምናልባት Windows version ኑ ለየት የሚል ከሆነ ወይ እዚህ አካባቢ system protection የሚል ልታገኙ ትችላላችሁ። ስለዚህ system protection የሚለው ላይ click እናድርግ። System protection የሚለው ላይ click እንዳደረግን ይህንን page ነው የምናገኘው። ይችኛዋ tab system protection የምትለዋ tab check መደረጓን እርግጠኛ እንሁን። ከዛ እዚህ ጋር እንደምታዩት system restore የሚል አለ። ይሄ system restore restore point ቀድሞ ካለን ወይም ደግሞ system restore feature ኡ system protection feature ኡ on ሆኖ ካለ system restore የሚለው ላይ click በምናደርግበት ሰዓት ኮምፒውተራችንን ወደኋላ ለሆነ ሰዓት restore ማድረግ እንድንችል እድል ይሰጠናል ማለት ነው። የ system restore feature ኡ on ካልሆነ ወይም ደግሞ system protection ኑ እንደዚህ on ካልሆነ እና off የሚል ከሆነ እናንተ ጋር ደግሞ እሱን on ለማድረግ configure የምትለዋ ላይ click እናደርጋለን ማለት ነው። እሷ configure የምትለዋ ላይ click ካደረግን በኋላ turn on system protection የሚለው ላይ click እናደርጋለን ማለት ነው። Turn on የሚለው ላይ click እናደርግና apply ከዛ okay እንላለን ማለት ነው። እዚህ ጋር እንደምታዩት system restore point create በምናደርግበት ሰዓት የራሱ የሆነ disk space ይወስዳል። ስለዚህ ያንን disk space allocate ማድረግ ይኖርብናል ማለት ነው። Disk space size ኡ ካነሰው restore point ኦችን የቆዩ restore point ኦችን delete እያደረገ ይሄዳል ማለት ነው። ስለዚህ በቂ የሆነ disk space ብንሰጠው ብዙ restore point ኦች ይኖሩናል። ብዙ restore point ኦች ካሉን ደግሞ ብዙ አማራጭ ይኖረናል ማለት ነው። ወደኋላ ለረጅም ጊዜ ወደኋላ ኮምፒውተራችንን መመለስ እንድንችል ብዙ restore point ኦች መያዝ እንዲችል slider ወደዚህ ወደዚህ move እያደረግን space allocate ማድረግ እንችላለን ማለት ነው። Currently ይሄን ያህል GB እንደተጠቀመ እየነገረኝ ነው። Apply ከዛ okay እንላለን ማለት ነው። ሁሉንም restore point delete ማድረግ ከፈለግን ደግሞ delete የሚለው ላይ click አድርገን እዚህ ጋር እንደምታዩት ሁሉንም restore point ኦች አጥፋቸዋለሁ እያለኝ ነው። የምፈልገው ከሆነ continue፣ ካልሆነ cancel እና እወጣለሁ ማለት ነው። Restore point ደግሞ አዲስ restore point create ማድረግ እንፈልግ ከሆነ create የምትለው ላይ click አድርግና restore point ስም እሰጠዋለሁ። ይህንን ስም ሰጠሁት። ከዛ okay ስለው creating restore point እያለ ነው።
እንደምታዩት restore point was created successfully እያለ ነው። ስለዚህ ይሄንን restore point ተጠቅሜ አሁን ላይ ኮምፒውተሬ ጤነኛ ሆኖ እየሰራ ባለ ሰዓት የወሰድኩት restore point ከዚህ በኋላ ነገ ተነገ ወዲያ ከነገም በኋላ ችግር ቢያጋጥመኝ ወደ ዛሬው state መመለስ እችላለሁ ማለት ነው ኮምፒውተሬ። ይህን close ላድርግና system ኤን ወደሆነ ሰዓት ወደ ኋላ መመለስ ብፈልግ system restore የሚለውን click አደርግና system restore የሚለው ላይ click እንዳደረግኩ Windows recommend የሚያደርገኝ restore point አለ። እዚህ ጋር እንደምታዩት በ26 የተወሰደ restore point እንዳለ እየነገረኝ ነው። ለራሱ Windows automatically የኔን ፍቃድ ሳይጠይቅ የወሰደው restore point ነው ይሄ። ይሄንን restore point ተጠቅሜ ወደኋላ restore በማድረግበት ሰዓት affect የሚደረጉ ፕሮግራሞች ካሉ scan for affected programs ብዬ ማየት እችላለሁ ማለት ነው። Scan for affected programs ስለው እነኚህ ፕሮግራሞች ሪሙቭ እንደሚደረጉ እየነገረኝ ነው። አንድ application አለ፣ driver አለ እና የ Windows update አለ ማለት ነው። ልብ በሉ፣ system restore በምናደርግበት ሰዓት ምንም አይነት personal ፋይሎቻችን አይነኩም። Impact የሚያደርገው system ፋይሎችን እና የተጫኑ ፕሮግራሞችን ነው ማለት ነው። ስለዚህ system ፋይሎቻችን modify ሊደረጉ ይችላሉ። የተጫኑ ፕሮግራሞች ወይም የተጫነ የ Windows update ወይም የተጫነ ድራይቨር ሪሙቭ ሊደረግ ይችላል ማለት ነው እዚህ ጋር እንደሚታየው። ስለዚህ personal ፋይሎቻችን ላይ ፎቶ፣ ቪዲዮ እና ሌሎች document ኦቻችን በጭራሽ አይነኩም ማለት ነው። ይችን close አድርገን እንውጣ። Restore point Microsoft recommend ያደረገው የሚመቸኝ ከሆነ በሱ ለመቀጠል next እላለሁ። ካልሆነ ደግሞ የራሴን restore point መምረጥ እፈልጋለሁ የምል ከሆነ choose different restore point እንለዋለን ማለት ነው። Next ስል እዚህ ጋር እንደምታዩት ብዙ manually create ያደረኳቸው restore point ኦች አሉ። አንዱ አሁን create ያደረግነው ነው። ሌሎቹ ደግሞ ከዚህ በፊት create ያደረኳቸው ናቸው ማለት ነው። አንዱን restore point መርጬ ወደኋላ ወይም ደግሞ ቀደም ወዳለው time መመለስ እችላለሁ ማለት ነው። አሁን ላይ April 30 የሚለው ላይ restore point create አድርጌያለሁ። ከ April 30 በኋላ ወይም ነገ ተነገ ወዲያ ችግር ሲያጋጥመኝ ወደዚህ time መመለስ እችላለሁ ማለት ነው። ወይም ወደ ከነኚህ ውስጥ አንዱን መርጬ ወደ እነሱ time restore ማድረግ እችላለሁ ኮምፒውተሬን ማለት ነው። ስለዚህ system restore ማድረግ የምንችለው እንዲህ login ካደረግን ብቻ ሳይሆን login ማድረግ ሳንችል እንቀራለን። አንዳንዴ ኮምፒውተራችን boot አላረግም ሊለን ይችላል። ወይም ደግሞ login ሳናረግ username እና password አስገብተን login ሳናረግም system restore ማድረግ ሊያስፈልገን ይችል ይሆናል። በዛ ጊዜም ልንጠቀምበት እንችላለን። የምፈልገውን restore point ከዚህ ላይ እመርጣለሁ። ለጊዜው ለማሳየት ያህል ይህንኑ time ልምረጥ። የትኛውንም system restore point ልምረጥ። Affect የሚያደርገው ፕሮግራም ካለ scan for affected programs ብዬ ማየት እችላለሁ ማለት ነው። አሁን ይሄንን መርጬ next እለዋለሁ። Next ካልኩት በኋላ ይሄንን page ያሳየኛል። Restore point confirm እንዳደረግለት እየነገረኝ ነው። ወደዚህ time ሊመልሰው እንደሆነ እየነገረኝ ነው። ከዛ እዚህ ጋር ደግሞ password recently ቀይራችሁ ከሆነ እሱ ላይ ትኩረት ማድረግ አለባችሁ። በተለይ restore point ኡን ከወሰዳችሁ በኋላ password ቀይራችሁ ከሆነ password ኡ ልዩነት ስለሚኖረው restore ካደረገ በኋላ login አላረግ ሊላችሁ ይችላል። ያ ችግር እንዳያጋጥማችሁ ወይ password reset disk ወይም ደግሞ ሌላ አማራጭ መሞከር አለባችሁ ማለት ነው። ይህንን restore point መርጫለሁ። ኮምፒውተሬን ወደዚህ time restore ላደርገው ነው ማለት ነው። Restart ሊያደርግ ይችላል መሀል መሀል ላይ። አንዳንዴ restore ካረኩ በኋላ solution ላያመጣልኝ ይችላል። በዛ ጊዜ ወይ እንደገና ሌላ restore point መርጬ መሞከር እችላለሁ። ካልሆነ ደግሞ ሌላ አማራጮችን መሞከር ይኖርብናል ማለት ነው። ሁሌ restore point ብቻውን መፍትሄ ላይሆን ይችላል። ስለዚህ finish ስለው restart ሊያደርገው ይችላል ኮምፒውተሩን። ሂደቱን screen ኡ ላይ አብረን እያየነው እንሄዳለን። ወይ successful ሊሆን ይችላል ወይም ደግሞ successfully complete የማያደርግበት case ም ሊኖር ይችላል። Fail የሚያደርግ ከሆነ ወደኋላ ተመልሰን እንደገና ሌላ restore point መሞከር እንችላለን። Finish ልበለውና አብረን እኔ finish አልኩት። ልክ finish ስለው እንደዚህ አይነት warning ይሰጠኛል። System restore ከተጀመረ መቋረጥ እንደማይችል መረጃ እየሰጠኝ ነው። እርግጠኛ እንደሆነ እየጠየቀኝ ነው። እዚህ ጋር system restore undo ማድረግ እንችላለን ብያችሁ ነበር። Undo ማድረግ የምንችለው ግን ልክ Windows ላይ login አድርገን እንደዚህ አሁን እየሰራን እንዳለ ነው ያደረግነውን system restore ነው። ኮምፒውተራችን normally login ማድረግ ካልቻልን እና ወይም crash አድርጎ መነሳት በማይችልበት state ላይ ሆነን ያደረግነው system restore undo ማድረግ አይቻልም እዛ ላይ ማለት ነው። ወይም በ safe mode ገብተን system restore ልናደርግ እንችላለን። ወይ recovery option ላይ ከ Windows recovery option ላይ ሆነን restore ያደረግን ከሆነ ያንን undo ማድረግ አንችልም ማለት ነው። ይህም ከግምት ማስገባት ይኖርብናል። Login ሳናደርግ እንዴት system restore ማድረግ እንደምንችል ያንን አሳያችኋለሁ። ለጊዜው ግን ይሄኛውን ተጠቅመን restore እናደርግ። ለጊዜው yes ልበለው እና እንየው። እንደምታዩት yes ካልኩት በኋላ preparing አለ። ከዛ restart አደረገ ማለት ነው። አሁን restart እያደረገ ነው።
አሁን restart ካደረገ በኋላ system restore is initializing እያለ ነው። ስለዚህ ትንሽ ጊዜ መታገስ ይኖርብናል። ይሄ system restore ከተጀመረ አይቋረጥም። አንዳንዴ restore እንደሚደረገው ፋይል ብዛት 20 30 ደቂቃ፣ አንዳንዴም ከዛ በላይ 1 ሰዓትም 2 ሰዓትም ሊፈጅ ይችላል። ስለዚህ ከጀመርነው መቋረጥ ስለማይችል እስከሚጨርስ ድረስ መታገስ ይኖርብናል ማለት ነው። አሁን ፋይሎቹን restore እያደረገ እንደሆነ እየነገረኝ ነው። ቅድም initializing እያለ ነበር። አሁን ደግሞ restoring እያለ ነው። Restoring the registry፣ ሌሎች ፋይሎችንም እንደዚሁ restore ያደርጋል። ከዛ በኋላ ቀጣይ ሂደቶችን ደግሞ እናያለን። ልክ restore አድርጎ እንደጨረሰ እንደገና restart እያደረገ ነው። Restart አድርጎ ሲነሳ login ካደረግን በኋላ system restore ኡ successful ነው successful አይደለም የሚለውን እናየዋለን ማለት ነው። አሁን restart አድርጎ ጨርሷል። ስለዚህ login አድርገን effect ኡን እናያለን ማለት ነው። System restore completed successfully, your documents have not been affected እያለ ነው። ስለዚህ successfully ጨርሷል። ወደ የትኛው time restore እንዳደረገውም እዚህ ጋር ያሳያል። ጨርሻለሁ ማለት ነው። Close አድርጌ ስራዬን መቀጠል እችላለሁ። አሁን successfully system ኣችንን ወደ ፈለግነው restore point restore አድርገናል። ያ restore ያደረግንበት restore point ካልተመቸን ወይም ደግሞ restore ኡን undo ማድረግ ከፈለግን ደግሞ ተመሳሳይ step ሄደን undo ማድረግ እንችላለን ማለት ነው። እዚህ ጋር እንየው። System restore ተጠቅመን restore ካደረግን በኋላ ደግመን restore system restore ብንለው undo system restore ነው የሚለው ማለት ነው። ይህን undo system restore እንዲያመጣልን ግን restore ኡን ያደረግነው Windows ላይ normally login አድርገን ከሆነ ነው ማለት ነው። Undo ማድረግ ከፈለግን ይህንን መርጠን next እንልና finish ስንለው እንደገና የቀየራቸውን ነገሮች ወደኋላ ይመልሳቸዋል ማለት ነው። አሁን ላይ ያየነው normally login አድርገን username እና password ካስገባን በኋላ እንዴት restore ማድረግ እንደምንችል ነው። Login ማድረግ ካልቻላችሁና system restore ኡን ከውስጥ ሆናችሁ ማስጀመር ካልቻላችሁ ምናልባት እንደዚህ username እና password የምታስገቡበት interface የሚያሳያችሁ ከሆነ shift ን ትጫኑና power button ኡ ላይ click አድርጋችሁ restart የሚለውን ትመርጣላችሁ ማለት ነው። አሁን restart እያደረገ ነው። ልክ restart አድርጎ ሲጨርስ option ይሰጠናል system restore ን ከውጭ ሆነን ማስጀመር እንድንችል ማለት ነው። እንዳልኳችሁ ቅድም shift እና shift ን ይዛችሁ ከሆነ restart ያደረጋችሁት ሲነሳ ይሄንን option ይሰጣችኋል። አንደኛው continue የሚል ነው። ሁለተኛው troubleshoot፣ ሌላኛው ያው turn off የሚል ነው። እኛ የምንፈልገው አሁን troubleshoot የሚለው ላይ click እናደርጋለን ማለት ነው። System restore option እዚህ ላይ ስለሚኖር troubleshoot የሚለውን click ላድርገው። Troubleshoot የሚለውን click ካደረግኩ በኋላ advanced options የሚለው ላይ click አደርጋለሁ። ከዛን እንደምታዩት ብዙ አማራጮች አሉ። ለጊዜው system restore ነው መጠቀም የፈለግነው። System restore የሚለው ላይ click እናደርጋለን ማለት ነው። እንደምታዩት please wait እያለ ነው። Restore point create ተደርጎ ከሆነ ከነኛ restore point ኦች restore ማድረግ እንድችል እድል ይሰጠኛል። ለጊዜው please wait እያለ ነው። እንጠብቀው ትንሽ። System restore የሚለውን ይዞ መጥቷል። Username ከዚህ ላይ click አድርገን እንመርጧለን። እሱን click ካደረግን በኋላ password እናስገባለን። Password እናስገባለት። ከዛ በኋላ continue ነው የምንለው ማለት ነው። ልክ continue እንዳልነው restore system files and settings ይላል። ከዛ next የሚለውን እንመርጣለን። እዚህ ጋር እንደምታዩት ሁለት restore point ኦች አሉ። ሁለቱም በራሱ Windows የወሰዳቸው restore point ኦች ናቸው። ከሁለት አንዱን ችግሬን ይፈታልኛል ብዬ የማስባቸውን እንመርጣለን ማለት ነው። አንዱ በ11 ነው የተወሰደው አራተኛው ወር ላይ፣ አንዱ በ20 ነው የተወሰደው። የቅርብ ጊዜውን ልጠቀምና affected ፕሮግራሞችን ለማየት ከፈለግን እንደተለመደው አንዱ ላይ click እናደርግና scan for affected programs ብንለው እነኚህ ፕሮግራሞች Google Chrome፣ Microsoft Edge እና Power ISO ሪሙቭ እንደሚደረጉ እየነገረኝ ነው። እነሱን የጫንኩት ከዚህ ቀን በኋላ ስለሆነ ማለት ነው። የምፈልገውን restore point መርጬ next እለዋለሁ። ከዛ እንደምታዩት ይህንን መረጃ ይሰጠኛል። እንደተለመደው finish እለዋለሁ ማለት ነው። Yes። አሁን እንደምታዩት initializing system restore እያለ ነው። Restoring files እያለ ነው። አሁን ትንሽ ጊዜ ሊፈልግ ይችላል፣ እንታገሰዋለን ማለት ነው። Finalizing restore እያለ ነው። እስኪ እየጨረሰ ነው ማለት ነው። ትንሽ እንጠብቀዋለን። አሁን finished ብሏል። System restore completed successfully ይላል። ስለዚህ restart አድርገን normally ኮምፒውተራችንን መጠቀም እንችላለን ማለት ነው። በዚህ መልኩ የ Windows system restore feature ን ተጠቅመን ኮምፒውተራችንን ችግር ከማጋጠሙ በፊት ወይም አልሰራ ከማለቱ በፊት በጥሩ ሁኔታ ሲሰራ ወደ ነበረበት state ወደኋላ መመለስ እንችላለን ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደምትወዱትም ተስፋ አደርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን እንዲደርሷችሁ ይሆናል ማለት ነው። አመሰግናለሁ።